ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተ ጋር ብዝት ዝት ይበልልኝ። ለሀገራችንም ሰላም፣ ፍቅርን፣ አንድነትን ያምጣልን። ሀገራችን ሰላም ያድርግልን። ዘረኝነትን እግዚአብሔር አምላክ ያጥፋልን። እንዲሁም በየትኛውም ዓለም ስደት ላይ የሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ዛሬ አብረን የምናየው ሁላችንም ጋር ይኖራል ብዬ አስባለሁ። በውስጣዊ ህይወታችን ውስጥ የተፈተነ ህይወት በሚል ነው ማለት ነው። አብረን የምናይ ይሆናል። ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። እንግዲህ በውስጣዊ ህመም ውስጥ የተፈተነ ህይወት፣ ሁሉም ሰው በህይወቱ ፈጽሞ ለማንም አይነግረው፣ ቢናገረውም እንኳን ማንም ሊረዳው የማይችል ልክ እንደ ረመጥ እሳት ተዳፍኖ የሚኖር የውስጥ ጭንቀትና ህመም አለ። በእርግጥ ስስቅ አይተውኛል፣ በደስታን ስቦርቅ ስጮህ ሰምተውኛል። ሀዘንና ጭንቀት ይጋባል ስላሉኝ በሽታ ለሌላው እንዳላጋባ የውስጤን ደብቄ ደስተኛ መስዬ መታየት ጀመርኩኝ። የማስመስለው ደስተኛ መስዬ በመታየት የሰዎችን ክብር እንዳገኝ አልነበረም። የማስመስለው በእኔ ሀዘንና ጭንቀት ሌሎች እንዳይጨነቁ በማሰብ ብቻ ነበር። ምክንያቱም ከዚህም በላይ ለሌሎች የሚሰጥ ምንም ስጦታ የለም። የእናትነትን ፍቅር ከሌሎች ፍቅር በላይ የሚያደርገው እኮ የማስመሰል ኃይል ስላለ ነው። የእናት ፍቅር ትልቅ የማስመሰልን ጥበብ ያላብሳል። ውስጥ እየሳቀ ጥርስ በልጅ ፊት ይስቃል። ሆድ እየጮኸ እጅ ልጅን ያጎርሳል። ልብ እየተከዘ ጉልበት ግን ልጅን ያባብላል። እኔም ትክክለኛ ስጦታ መሰለኝና ተቀበልኩት። ሀዘኔን ደብቄ ደስተኛ መስዬ መታየት ጀመርኩኝ። ቢያንስ የኔ መከፋት እንዳያስከፋቸው ለሌላ ሰው ጭንቀት እንዳልሆን ብዬ በማሰብ በእኔ ላይ የዳመነው የሀዘን ደመና እንዳይዘንብባቸው የማስመሰል ጸላይን በላይ ላይ አኖርኩኝ። በፊታቸው እየሳኩኝ እንባዬን ለማታ ማቆየት ጀመርኩኝ። ለሚጠይቁኝ ነገር ሁሉ ምላሽ አምላኬ ሆይ ተመስገን ነው። ቢያንስህ ጎደለኝ ብዬ ለእኔ እንዲጸልዩኝና ጸሎታቸውን እንዳላራዝምባቸው በማሰብ ነበር ይህን የምለው። ፈጣሪንም ያለማስቀየም ነበረ ይሄን ነገር የማደርገው። በማያስቀው ስቃለሁ። ቢያንስ የኔ ሳቅ ዝም ያለው ቤትን ቢያደምቀው ብዬ ስለማስብ በማስመሰሌ ብዙ ገፋውበት። ከጊዜ በኋላ ግን እነሱ ከሳቁት በላይ መሳቄን ሲያዩ ሀዘንና ደስታ ከገጽታዬ ሲያጡት ቀንና ማታ መልሴ ተመስገን ሲሆንባቸው እውነት ነው ብሎ አመኑኝ። የምስቀው ከልቤ ተመስገን የምለው ሁሉ ነገር ሞልቶልኝ እንደሆነ አመኑ። ማስመሰሌ እውን ሆኖ ያስከፋኛል ብዬ በፍጹም አስቤ አላውቅም ነበር። ከዚህ ሁሉ ማስመሰል በኋላ ዛሬ ከልባቸው ሲያምኑ ግን በጣም ከፋኝ። እርስ በርሳቸው ሲተዛዘኑ፣ እኔ ግን ሁሉ እንደተሞላለት ሰው አይዞን የሚለኝ አንድ ሰው ጠፋ። ለረጅም ጊዜ የገደብኩት እንባ መፍሰስ ሲጀምር ብዙ ከመሳቅ የመጣ እንጂ የሀዘን እንባ መሆኑን መረዳት አቃታቸው። ተመስገን ስል ሊሰሙኝ ስለነበረ ዛሬ ከምር ከፍቶኛል ስላቸው ሀዘን እንደማልችል ደካማ አድርገው ቆጠሩኝ። ዛሬ ገና ቀን ቢጎድል የምን እንዲህ ማማረር ነው ብለው ተሳለቁብኝ፣ ሳቁብኝ። ማስመሰሌን አምነው በጸጥታ አለፉኝ። ማስመሰሌን አምነው አስቤ በማላውቀው መጠን አስከፉኝ። እርግጥ ስስቅ አይተውኛል፣ ተመስገን ስል እውነት ነው ሰምተውኛል። ግን እኮ ስቅ የከረምኩት ደስታ ለሰው የሚሰጥ ስጦታ ስለመሰለ እንጂ እኔም እኮ እንደነሱ ይከፋኝ ነበር። ያው እነሱን ላለማጨናነቅና በሀሳብ በጭንቀት ላለማስያዝ ነው። የተከዝኩ ጊዜ አብሬ ያልተከዝኩት እኮ ቢያንስ የኔ መጠንከር እነሱን ያጠነክራቸዋል ብዬ ስለማስብ ነው። ስላቀሱ ያላለቀስኩት ሀዘናቸው ላይ ሀዘን እንዳልጨምር ብዬ ነው። የሆንኩትን ሁሉ እኔም ሆኜ ሳለ ማስመሰሌን አምነው ዛሬ ያስከፉኝ። የማስመስለው እንዲያምኑኝ አልነበረም ወይስ የምችለው መንገድ የጀመርኩት የምችለው መንገድ አይደለም የጀመርኩት ለራሴ ጥያቄ ሆነብኝ። ዛሬ ሁሉ ነገር የማስመሰል ገደቡን ጥሶ ሲያልፍና እኔም እንደነሱ አይዞኝ መባል ሲያምረኝ በቸልታ አለፉኝ። ይሄ ነው ማስመሰሌን እንዳወቅኩኝ እንዳመኑት የገባኝ። ያን ሁሉ የማስመሰል ጥረት ረስቼ ሰው እንዴት በቀላሉ ያምናል እያልኩኝ ይኸው ወቀሳ ጀምሬያለሁ።
ሺ ጊዜ ብስቅ እንዴት ነው እውነት ከልብ የመነጨ ሳቅ ነው ብሎ የሚጠይቅ አንድ ሰው ይጠፋል? ጥርጣሬስ አይኖርም? ሺ ጊዜ ተመስገን ብል ይህ ማመስገን ከየት የመጣ ነው? ይህ እውነት ነው ብሎ የሚገምት እንዴት ይጠፋል? አንዳንድ ሰው የሚያስመስለው እንዲታመን ሳይሆን የሚገምተው ሰው እየፈለገ ቢሆንስ? በዚሁ አበቃለሁ። አምላክ የውስጣችንን ስሜት ሊረዱን የሚችሉ ወዳጆቻችንን ያብዛልን። እርግጠኛ ነኝ ከኔ ህይወት ጋር ወይም ከኔ ህይወት ስነ ጽሁፍ ጋር ይገናኛል ብዬ አስባለሁ። እናንተም ህይወት ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። በተረፈ መልካም ጊዜ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።